ወደ YouTube channel ተከታታዮቻችን፣ ትንሽ ጠፍተንባችሁ ነበር መሰለኝ።
አዎ ጠፍተናል። አዎ።
ያው ዛሬ እንግዲህ አዲሱን ቪዲዮዋችንን ይዘንላችሁ መጥተናል።
እንዴት ናችሁ? ሌላ ሀሳብ ውስጥ የምገባው ነገር አለኝ።
መሀል ቪዲዮ ላይ።
ብቻ እንዴት ናችሁ? ደህና ነን።
የዛሬ ፕሮግራማችን የሚሆነው እንግዲህ
አዎ በጣም excited ነኝ። በጣም።
እኔ ራሱ።
እሺ።
እሺ፣ ብቻ ግን እንድትዝናኑ በማሰብ አምስት አምስት ጥያቄዎችን፣ እኔም አምስት እሷም አምስት ጥያቄዎችን አዘጋጅተናል። እነዚህ አምስት ጥያቄዎች ስለ እርስ በራሳችን፣ ስለ እኔም ስለ ስዊትም እኛ የምንተዋወቃቸው ባህሪያዎች ናቸው። ቤት ውስጥ የምናሳያቸው የምናውቃቸው ባህሪዎች ናቸው። ግን ያው አንዳንዶቹ አናዳጅ ባህሪ ሊሆን ይችላሉ፣ አንዳንዶቹ የሚያስቅ ባህሪ ሊሆን ይችላሉ። ስለዚህ ምክንያቱን ነው የምንጠያየቀው።
እኔ እንዳለ አናዳጅ በይ almost።
እኔም እንደዛ።
እና አዎ ምን እንደሚባለው?
በቃ ቤት ውስጥ ከምናሳያቸው ባህሪዎች ውስጥ ያሉ ጸባዮች አሉ። ስለዚህ እነሱን ምክንያቱን ለምን እንደዛ behave እንደምናደርግ ነው
ምክንያቱን ማስረዳት ማለት ነው። ስለዚህ እናንተ እኛ እርስ በርስ እንተዋወቃለን፣ ግን ስንጠያየቅ ጥያቄውን እንደዛም አይነት ሰው እንደሆነች ጁዲም ወይም እኔ እንደዛ አይነት ሰው እንደሆንኩም ታውቃላችሁ። በዛውም መልሱንም ትሰማላችሁ ማለት ነው።
በዛውም ትዝናናላችሁ።
በዛውም ትዝናናላችሁ። እና እሺ አሁን እንትን ነው፣ እሷም ጥያቄን አላየችውም፣ እኔም ጥያቄዋን አላየሁትም። አምስት አምስት ጥያቄ አውጥተናል።
ከእናንተ እኩል ነው።
አዎ እሱን እንቀያየርና መጠየቅ እንጀምራለን። አምጪ።
ከዛ በፊት ግን ለቻናላችን አዲስ የሆናችሁ ካላችሁ subscribe ማድረግ፣ share ማድረግ፣ like ማድረግ እንዳትረሱ።
እሺ አሁን ወደ ፕሮግራማችን እንገባለን።
እሺ ያው እኔ ጋር አሉ።
በቃ አምጪ እባክሽ። እንዴ!
አንተ እንደ ላይ ልታይ።
እሺ ላይ አይደለም።
እሺ።
እሺ።
ከማን ጀምር?
ከአንቺ ይጀመር፣ ከአንቺ እንዲጀመር ነው የምፈልገው።
እሺ ልጀምር ነው።
ጀምሪ።
የማይሆን ጥያቄ ከዛ ጽሁፍሽ።
ኧረ እባክሽ ድፍረት። ያንቺም አልተባለም። እሺ።
ለምንድን ነው ክርክር ላይ የኔ ሀሳብ ብቻ ልክ ነው የምትይው? አልልም፣ አይደለም፣ አይ አልልም። ለምንድን ነው ክርክር ላይ የኔ ሀሳብ ብቻ ልክ ነው የምትይው? ክርክር ላይ በጣም ብዙ ጊዜ እንከራከራለን ቤት ውስጥ፣ ግን የኔ ሀሳብ ብቻ ነው ልክ አልልም። ሲጀመር
እሱን ታዩ፣ እሱን ታዩ። አሁን ለምንድን ነው ነው ጥያቄ እንጂ ሌላ ወሬ አልፈለኩም።
ቆይ ላብራራ መጀመሪያ። እንዴ አንቺ ስለምጠይቂው እነሱ ላብራራላቸው። ግን እንደዛ አይደለም እውነት የሆነ ነገር ሀሳብ ከማን ነው የሆነ ክርክር ላይ በቃ ትክክል።
እሺ።
የሆነ እንግዲህ ሰው ሊከራከር ሲል የራሱን አቋም ይዞ ነው የሚነሳው። ስለዚህ አቋሜን ይዤ ነው እንጂ የምከራከረው የኔ ነው ልክ አልልም። Obviously የኔ ልክ ነው ብዬ ስለማስብ ነው አይደል እንዴ የምከራከረው።
አይ የኔ ልክ ነው ስልሽ ድርቅ የሚልም አለበት። እዛ ጋር አንብቢ ጥግ ላይ ወይ ድርቅ ብዬ በቀስት አድርጌ ጽፌያለሁ። ድርቅ የምትይው።
እንግዲህ ሌላ
እሺ፣ ወደ እኔ እንሂድ። እሺ፣ mood ሽ በአንድ ደቂቃ ውስጥ ሊቀየር ይችላልና ምን አድርጌሽ
መጀመሪያ ላስረዳቸው።
ቆይ ቆይ።
አይ እኔ ላስረዳሽ። Normal ናት አሁን። እሺ ሲታ ምናምን እያለ ትንሽ ቆይታ እጭ በቃ እኔ ልገባ ነው ወደ ክፍሌ ጸባይ አንዴ ወይም ሌላ ብቻ ጠይቋት።
ያው እንግዲህ እንደምታውቂው ኮከቤ ራሱ Gemini ነው። ለዛ ነው one of the reasons በጣም ኮከቤ ራሱ የ mood የመቀያየር mood swing አለው እና like ማንበብ ትችያለሽ ገብተሽ። እና ያው በእኔ ተመሳሳይ ወር ወይም ዛቢያ የተወለዳችሁ ታውቁታላችሁ። ያው mood ኤ በቃ ለምን እንደሆነ አላውቅም፣ አሁን ደስ ይለኛል። ይሄ ተፈጥሯዊ ነገር ነው።
እሺ እኔም ቀጥሎ ገልጠሽ እንዳትዪ።
አላየሁም።
ለምንድን ነው ለሰው ብዙ እድል ወይም chance የምትሰጪው ለማይገባው ሰው?
አስምሬበታል። ለማይገባው ሰው አስምሪበት።
ብላለች አይገርምም?
ማለት አንዴ ቆይ፣ ይሄን ደግሞ እኔ ላብራራ።
እሺ።
እኔ ሰው መታገስ ምናምን እሷ እንደምታደርገው ጥሩ ነው፣ ግን እኔ አሁን ለምሳሌ አንድ ሰው የሆነ ነገር ካደረገኝ completely አለ።
Cut it.
Cut it. ቀጥታ በመቀስ ነው የሚቆረጠው። አለቀ። ያ ነገር እዛ ላይ ያበቃል። ማለት I know መታገስ ምናምን በጣም ጥሩ ነገር ነው፣ ግን ለማይገባው ሰው ደግሞ ብዙ chance ትሰጣለች እና ያ ለምንድን ነው? አለ እኮ የሚገባው ሰው እና ማለት life ኣችን ውስጥ የሆነ መውጣት ያለበት ሰው እና የምንታገሰውም ሰው አለ አይደለ? So እሷ ግን ለሚሆነውም ለማይሆነውም
አይደል? እኔ እንጃ። እሺ አሁን ለዚህ ጥያቄ ስመልስ እኔ እንጃ፣ እኔ የሚገባው ማይገባው ብዬ አልከፋፍልም። የምከፋፍለው በምኔ ነው? አይ
አይ አዎ እኮ እሺ መልሽ።
እና የሚገባው ማይገባው ምናምን ሰው ብዬ ሳይሆን የምከፋፍለው በቃ ያ ሰው እኔ ህይወት ላይ ጥሩ ትልቅ አስተዋጽኦ ካለው ወይም ከነበረው ምናምን በአንዴ ተነስቶ እንትን ማለት ይከብደኛል። እስከምደርስ እኔ ራሴ እስከምቆርጥበት ማለት የሆነ ትዕግስተኛ ነኝ። ያው ትዕግስት ማለት በቃ ትዕግስት አደርጋለሁኝ የሆነ ግን የማደርገው የሆነ level ድረስ ነው። ያኛው እንትን ካለፍኩኝ በቃ እኔም እንደሷ ማለት በቃ ካቆምኩኝ አቆምኩኝ ነው። ግን መጀመሪያ ላይ የሚገባ ማይገባ አልልም። ግን የሆነ level ላይ እስከምደርስ ድረስ በጣም እታገሳለሁ። በጣም ከኔ የሚጠበቀውን ነገር አደርጋለሁ። እሱ ነው reason።
እሺ እኔ ነኝ። እሺ ወይኔ ለምንድን ነው፣ እሺ ለምንድን ነው ቤት ውስጥ ምንድን ነው ቆይ ጽሁፍሽ አይነበብም ሲጀመር። እሺ ለምንድን ነው ቤት ውስጥ እየጠራንሽ ዝም የምትዩ? በቃ
አይ ቆይ ደግሞ አንዴ ላስረዳ። ወይም ስልክ የተጠቀመች ይሆናል ወይም የሆነ ነገር መጽሐፍ እያነበበች ይሆናል። Anything አጠገብ አቆማችሁ ወይም ሌላ ክፍል ሆናችሁ "Sweet, sweet, sweet", you can tell እየሰማቻችሁ እንደሆነ ታውቃላችሁ። Literally ትሰማለች በደንብ ማለት ዝም በይ ይሰማታል።
የሚያስቅ
እና "Sweet, sweet, sweet" ጸጥ ማለት ነው። አንዳንዴ አብረን ቁጭ ብለን ሌላ ሰው ሲጠራ ጸጥ እየሰማች ጸጥ "Sweet አቤት በይ" እኔ ሁላ annoy ያደርገኛል ማለት ነው።
እንትን ነው። እኮ ምንድን ነው አንደኛ ያው ለትዕዛዝ ነው፣ ሌላ ለምንም ነገር አልጠራም። ስለዚህ ብድግ ብዬ መሄድ አልችልም ካለሁበት mood ውስጥ። ለስራ ሲሆን ቶሎ መውጣት አልችልም። ስልኬ እየተጠቀምኩ ከሆነ በጣም ስልኬ ላይ እያየሁ ከሆነ ሰው ሲጠራኝ እንትን ነው እና እኔ አውቄ እየሰማሁ ዝም ማለት ሳይሆን ከምንም አልቆጥረውም። በቃ አልሰማም፣ እንዴ ልበልሽ፣ አልሰማም ሳይሆን እሰማለሁ ግን አያነበውም።
አያነበውም?
Thank you። እዚህ ጋር አይነበብም። ለዛ ነው።
እንዳገልጭ እኔ ነኝ አሁን።
ማን ነው ቀጣይ?
እኔ ነኝ።
እሺ።
በሀሳብ ሁሌ ከኔ ጋር ተቃራኒ ሆንሽ ለምንድን ነው?
ልክ እኮ ነው ታዲያ። ሁሌ በቃ እኔ ይሄ ነው ካልኩኝ የእኔ side እኮ ትክክል እንደሆነ ታውቃለች። ከእሷ side ጋር ከመሆንስ ብላ ተቃራኒው ነገር ትመርጣለች፣ ትከራከራለች።
እውነት አይ እንደዛ ብዬ አላውቅም፣ ግን በጣም most of the time የተለያየ point ነው ምን ይዘው።
Most of the time ሳይሆን
Because በጣም lame lame idea ነው ያላት እሷ።
ኃይለኛው በይሽ አሁን እሱን ታዩ ግን እሺ በቃ ከኔ ጋር ተቃራኒ መሆን ስለምትወድ በሚለው እንያዝላት። እሺ እኔ ነኝ። እሺ፣ ምግብ ሲቀርብ ሁልጊዜ ቶሎ አትቀርቢም ወይም ሌላ ስራ ትጀምሪያለሽ። ለምን?
ይሄን ደግሞ አንዴ ሳስረዳችሁ እኔ እና እሱ በደንብ ስለምንተዋወቅ ነው። አሳምረን ምግባው ወይ ቁርስ ወይ ምሳ ምናምን ተሰብስበን ልንበላ ከሆነ ታውቃለች እየቀረበ እንደሆነ ወይም ሊቀርብ እንደሆነ። እሺ sweet ነይ እንብላ፣ ሁሉም ሰው ቀርቦ ወደ ኋላ ትቀራለች። ወይ የሆነ ስራ ትጀምራለች ወይ ሽንት ቤት ገብታ በጣም ረጅም ሰዓት ትቆያለች።
አሁን ገና ለገና ዛሬ ቁርስ አልበላሽም ብለሽ ነው ይሄንን ቁርስ ይኸውላችሁ እዛ ደርሼ እስክመጣ ጠርገው ጨርሰው ጠበቁ።
ሁሌ ምን ካጂ አስቡት ቁርስ ተበልቶ ሲያልቅ
ገንፎ ገንፎ የሚጣፍጥ ገንፎ። ከዛ ስመጣ እህ እላለሁ። አራቱም አራት አይደላችሁ አራቱም ሰፍረው በልተው ጨርሰው ሻያቸውን ጠጥተው ጨርሰው ሻይስ እሺ ቁርሱን ተውት፣ እኔ ብዙ ገንፎ አልወድም። ዝም በይ። ከዛ እኔ ብዙ ገንፎ አልወድም እላለሁ። ሻይም አልተቀዳም ምናምን peace ብያቸው በሬን ዘግቼ ገባሁ ወደ ክፍሌ።
ይሄ ራሱ በእውነት በጣም ስላማረረችን ከዚህ መረዳት ትችላላችሁ። በጣም ስላማረረችን እንደ ቅጣት night 10 የሆነ በቃ በእውነት 10 ይሆናል የጠራናት።
እንደ ቅጣት።
Literally አትመጣም አትመጣም።
ቆይ እሺ እኮ ልመጣ አይደል እንዴ? ደግሞ ከሷም ብሶ ትጮዋለች። Okay እኛ እየበላን እየተጫወትን
የተጫወትን አይደለም ጠጣ ነው በይ።
እሺ እኔ ነኝ እንዴ? እያዋራሁሽ መሀል ወሬ ላይ ትተሽኝ የምትሄጂው?
ማለት በቃ እዚህ ጋር ነርቬ ላይ ነው ይሄም እንዴት እንደሆነ ላስረዳ። ዝም በይ። ይኸው ታውቃለች ስራ እያወራን ነው ቁጭ ብለን ስልክ ይዘናል ወይ ዝም ብለን ቁጭ ብለን እያወራን ነው። እሷ የራሷ ወሬ ሲሆን ትለፈልፋለች ትለፈልፋለች ትለፈልፋለች፣ ስዊት ስሚኝ ምናምን። እሺ የእኔ ሳወራት ናኒ ብታይ እንደዚህ ተፈጥሮ ከዛ እንደዚህ አሁን እሺ እንደዚህ ነው ምን ላድርግ እንዴት እያማከርኳት መሀል ብድግ ብላ ወጥታለች። ከዛ እያወራሁ ሁላ አንዳንዴ ስዞር በስትክክል ይሄ ቀልድ ምናምን ስዞር የለ በኢየሱስ የሆነ ቀን እንትን አልጋ እያነጠፍን እያወራን ነው። ከዛ ዞር ብዬ ዞር እላለሁ እና አይደለም ምናምን ብዬ ዞር ስል የለችም። አንቺ ናኒ በጣም ቆይ መጣሁ ምናምን ደግሞ እንዲህ የምትለው ነገር በጣም ነው የምታናደኝና እሱን አሁን መልሺ ሰው እያወራ ብድግ ብለሽ የምትይዢው ነገር።
እንደዛ የምታደርገው በጣም አንዳንዴ ስለምታናድደኝ ነው። አንዳንዴ ግን ሳላስበው እንደ ልምድ ሆኖብኝ ነው መሰለኝ። ምክንያቱም እንትን ትያለሽ እኮ።
ምንም አልልም እኔ ዝም በይ። እኔ ምንም አልልም።
አንድ ቦታ ሆነን ከሆነ በቃ ቶሎ እሺ ነይ እዛ ጋር እንሂድ ምናምን እያልኳት
አዎ ወይ እያወራት ነይ ሳሎን እንሂድ ሳሎን እንሂድ፣ ከዛ እንዴ እስቲ አስጨርሽኝ አዳምጪኝ no ሳሎን እንሂድ እና እዛ ታወሪያለሽ። እኔ ደግሞ mood ኤ እንደምታውቁት mood ኤ ቶሎ ነው የሚጠፋው። ስለዚህ ሳሎን እስከሚሄድ እኔ ደግሞ ማውራት አልፈልግም። እሺ እኔ ነኝ። ምንድን ነው paragraph?
By the way ቆይ አይ
እዩት ብዛቱ።
አይ ሁለት ጥያቄ ነው እሱ ታይ።
አረ ወረቀት አነሰሽ?
አንዱ ነው የምትይው። አዎ።
አዎ እሺ አንድ ክርክር ስንጀምር መጮህ ትጀምሪያለሽ እና ለምንድን ነው?
በጣም she's so loud። በቃ ጩኸቷን ልገልጽላችሁ አልችልም።
እሺ።
ሰው ነው የምትወጣው። ምንም ገና ክርክር ሳይጀመር discussion ሳይጀመር መጮህ መጮህ ነው የምትጀምረው እና በጣም ድምጿ ደግሞ ማለት ድምጿ ደግሞ ስትጮህ።
አዎ ይሄ ለምን መሰለሽ እኔ የምጮኸው የአንቺ ድምፅ ሲጮህ እኔ የአንቺ ለመሸፈን ነው የምጮኸው። ገባሽ አይደል? እንጂ እኔ ከመሀል ተነስቼ የምጮህ ሰው አይደለም።
ከመሀል ምስኪን አትምሰይ እነሱ ምናምን እያልሽ።
አይደለም። እሺ አንቺ ነሽ።
እሺ ከኔና ከዮክስ ማንን አስበልጠሽ ትወጃለሽ?
የመጨረሻ ጥያቄ።
ዮክስ ወንድማችን ነው። አንድ ቀን ይዘንላችሁ እንመጣለን።
ዮአኪን፣ አዎ።
ዮአኪን ነው ስሙ። እንዴ ምን አይነት ጥያቄ ነው? አይ ሁለታችሁንም ነው ወንዱ።
እግዚአብሔርን እሱን የምትይ መስሎኝ ነበር።
ሊሆንም ይችላል። እሱን አታውቂም።
እሱን አታውቂውም።
ሁለቱንም ነው የምወደው።
አይ ምረጪ አንድ ብትባይ።
አይቻልም።
የኔ አሻንጉሊት ናት። በዚህ አጋጣሚ ደርሳት ጦጥዬ። እሺ የመጨረሻ ጥያቄ ነው ይሄ። ከቤት ልንወጣ ስንል ሁሌ
ጥያቄ በቃ ጠይቁ።
እንደተጨቃጨቅን ነው። ምክንያቱም አንቺ በጣም ምንድን አርፈሽ አርፋ ጽሁፍ አይነበብም።
አርፋጅ።
ዝም በይ እኔ እስቲ ብቻ አርፋጅ ስለሆንሽ ነው። ለምንድን ነው
ማይሞላልሽ?
ሲጀመር አርፋጅ አይደለሁም፣ አቁሜያለሁ። ድሮ ድሮ ነበር ማረፍድ፣ አሁን ማርፈድ አቁሜያለሁ።
ከቤት አብረን ወደ አንድ ቦታ የምንሄድ ከሆነ ወይም ከቤት አብረን የምንወጣ ቀን እንደኔና እንደሷ የሚጋደል ሰው የለም።
ምን ለምን እንደሆነ ላውራ።
በጣም እኔ እግዚአብሔር እንትን እያልኩኝ አይደለም፣ ችግሬንም እናገራለሁ ሲኖርብኝ፣ ግን I'm always on time። በቃ በጣም ማርፈድ አልወድም። በሰዓት በጣም ማለት በቃ በጣም በሰዓት መገኘት ደስ ይል። ስለዚህ ማለት አርፋጅ ልሆን እችላለሁ፣ እንደዚሁ ከመሀል ተነስቼ ምናምን መውጣት ላልችል እችላለሁ። ግን አሁን ለምሳሌ ለየሆነ ሰዓት ቀጠሮ ከስንት ሰዓት በፊት መዘጋጀት መጀመር እንዳለብኝ አውቃለሁ። በሁለት በቃ time ን manage ማድረግ ነው። ስለዚህ ልክ አሁን ለምሳሌ ወደ 9 ሰዓት የምንወጣ ከሆነ እንደ እንትኔ የሆነ እንደ 6 ሰዓት መዘጋጀት ልጀምር እችላለሁ፣ ወይም 7ም ወይም 8ም እንደ እንትኑ እንደየሁኔታው ይወሰናል። ግን ሰዓቴን calculate አደርጋለሁ ቀድሜ። እውነት እየቀለድኩኝ አይደለም። እሷ በተለይ አብረን የምንወጣ ቀን ሁሉንም ሀሳቧን እኔ ላይ ስለምትጥል የፈለገችውን ነገር ተዝናንታ ታደርግና ስዊት እሺ አሁን እንትኑን አድርጊ፣ ስዊት እንትኑን አድርጊ፣ እሺ እሺ ምንድን ነው በቃ ጨርሰዋለሁ።
ምናምን ብላ የሆነ ገና የቀጠሮ ሰዓት መገኛ ሰዓት ላይ እኛ ገና ቤት እና እንዲህ እያልኳ በቃ የሆነ በጣም እርር ስለምታደርገኝ እንዲህ ነው ቆሜ ማያት፣ የሆነ ትዕግስት ያልቆ የሆነ
እኔ ላውራሽ እኔ ላውራ።
እያልኩኝ ማለት ነው።
እሷም አሁን ለምሳሌ ስንት ሰዓት ልበላችሁ፣ 7 ሰዓት ጥሪ ካለ 1 ሰዓት ተነስታ መቀባባት ልትጀምር ትችላለች፣ ወይም መለባበስ ትጀምሪያለሽ።
እንደዛ አይ፣ አንዳንድ ቅድመ ዝግጅቶች
እኮ ቅድመ ዝግጅቶች ከጠዋት ጀምረሽ። እኔ እንደዚህ አይነት ነገር አልወድም። በቃ 7 ሰዓት ከተጠራሁኝ በጣም
Admit አድርጊ በእነሱ፣ ትክክል እኮ አይደለም። Proud ሆና ደግሞ ሰው
አይደለም። 7 ሰዓት ከተጠራሁኝ እኮ አስጨርሽኛ። 7 ሰዓት ከተጠራሁኝ ቀስ ብዬ
7 ሰዓት ነው ከቤት የምትወጣው እሱ፣ 7 ሰዓት የሀበሻ ቀጠሮ
ጥሩ ነው። ጥሩ ነው። ከ7 ከቤት መውጣት ነው። መዘጋጀቱ ላይ እሷ ቀድማ በሌሊት ትዘጋጅና ፍጥጥ። እኔ ደግሞ አልወድም።
በሌሊት አይደለም የምዘጋጀው በእውነት።
ልወጣ ስል ነው መዘጋጀት የምወደው። ልወጣ ስል ስልሽ ቀደም ብዬ like ከተወሰኑ 5 ሰዓት ወይ 6 ሰዓት ተዘጋጅቼ፣ አንቺ እኮ በጣም ተነስተሽ
እኔ 1 አይደለም። እንደዛ ትላችኋለች እንጂ በእውነት በቃ በጣም loco loco girl።
አለቀሽ። አሁን አለቀ ጥያቄው።
So ጥያቄዎቻችን እነዚህን ይመስሉ ነበረ። እንደተዝናናችሁ ተስፋ እናደርጋለን። ይህን ይመስል ነበር የዛሬው ፕሮግራማችን አይደል?
አዎ፣ ዝም ብሎ ይሄ ያው እኔ እና እሷ ብዙ ውጣ ውረድ ስላለን እርስ በርስ እሱን እንትን ለማለት ነው።
ምናልባት ከተዝናናችሁበትም ከተማራችሁበትም በሚል ነው። ብቻ ግን ይህን ይመስላል ቤት ውስጥ ያለን ባህሪ ከሞላ ጎደል በጥቂቱ እነዚህ ናቸው።
በጥቂቱ እነዚህ ናቸው።
እሺ፣ so next time በ next ቪዲዮ ደግሞ ጥሩ ነገር ይዘንላችሁ እንመጣለን። ለዛሬ ይህን ይመስል ነበረ። በጣም እናመሰግናለን። እንወዳችኋለን።
እንወዳችኋለን።
ይህን ቪዲዮ ከወደዳችሁት
ቻው እያልኩ አይደል? እሺ፣ ይቅርታ።
ጨረስን። ቻው ሲያልቅ እኮ ነው ቻው የሚባል። So ይህን ቪዲዮ አይታችሁ ከወደዳችሁትና ሌላ more ቪዲዮዎችን ከኛ ማየት የምትፈልጉ ከሆነ subscribe ካላደርጋችሁ subscribe አድርጉ። Like፣ share ማድረጋችሁንም እንዳትረሱ።
እና የምትፈልጉት ነገር ካለ next time እንድንሰራውም comment አድርጉ።
እንወዳችኋለን።
አሁን ልበል በቃ።